በአፍሪካ ቀንድ የአሜሪካ ልዩ ልዑክ የሆኑት ጄፍሪ ፌልትማን ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተገናኝተው ጦርነቱን መግታት ስለሚቻልባቸው መንገዶች ውይይት ማድረጋቸው ተገለጸ። የፌልትማንና ደመቀ መኮንን ምክክርን በተመለከተ ዝርዝር መረጃ ባይወጣም ሮይተርስ የዜና ወኪል የተኩስ አቁም ላይ መድረስን ጨምሮ ሌሎች ጦርነቱን ማቆም ስለሚቻልባቸው መንገዶች መነጋገራቸው ተዘግቧል። የኢትዮጵያ ዜና አገልግሎት ደግሞ ፌልትማን ጦርነቱ እንዴት መገታት እንዳለበት የአገራቸውን አቋም ለምክትል ጠቅላይ ሚኒስትሩ አብራርተዋል የሚል ዘገባ አስነብቧል። የአሜሪካ መንግስት ተዋጊ ኃይሎቹ ልዩነታቸውን በንግግር እንዲፈቱና ለተጎጂዎች የሰብአዊ እርዳታ እንዲቀርብ ተደጋጋሚ ጥሪ ማቅረቡ የሚታወስ ነው። አቶ ደመቀ በበኩላቸው የህወሀት ኃይሎች ከአማራና ከአፋር ክልሎች እንዲወጡ ከዓለም አቀፉ ማህበረሰብ ጫና መደረግ እንዳለበት በመግለጽ የኢትዮጵያን አቋም ለፌልትማን ማስረዳታቸውን ኢዜአ ጨምሮ ዘግቧል። ፌልትማን ከህዳር 9 እስከ ህዳር 11 2014 ዓ.ም በኢትዮጵያ በሚኖራቸው ቆይታ ከኢትዮጵያ መንግስት ከፍተኛ ባለስልጣናት በተጨማሪ የአፍሪካ ህብረት ባለስልጣናትን እንዲሁም ሌሎች የዓለም አቀፍ ተቋማት ወኪሎችን እንደሚያነጋግሩም ተገልጿል። የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መረጃ መሰረት ፌልትማን ጦርነቱ የሚገታበትን መንገድ በማፈላለግ ላይ ያተኮረ ውይይት እንደሚያካሂዱ ይጠበቃል። ጦርነቱ ድርድርን ተመርኩዞ ስለሚቆምበት ሁኔታና እንዲሁም ግጭቱ በዘላቂነት እንዴት ሊቆም እንደሚችል ይወያያሉ ይላል መግለጫው። በኢትዮጵያ ሰላም እንዲሰፍንና የሰዎችን ሕይወት ለመታደግ የሰብአዊ እርዳታ በአግባቡ እንዲደርስ ማስቻል የአሜሪካ ፍላጎት ነው ሲል የውጭ ጉዳይ መስሪያ ቤቱ አክሏል። በሌላ ዜና የአፍሪካ ህብረት የአፍሪካ ቀንድ ልዩ ተወካይ አድርጎ የሾማቸው የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆም በድጋሚ ከኢትዮጵያ ከፍተኛ ባለስልጣናት ጋር ለመወያየት ኢትዮጵያ ገብተዋል። ከአንድ ሳምንት በፊት በኢትዮጵያ በነበራቸው ቆይታ ከጠቅላይ ሚኒስትር አብይ አህመድና ከህወሀት ሊቀመንበር ደብረጽዮን ገብረ ሚካኤል ጋር የተገናኙት የአፍሪካ ህብረት ልዑኩ ኦባሳንጆ ለሰሜን ኢትዮጵያ ጦርነት መፍትሄ በማበጀት ረገድ የደረሱበትን ምክረ ሀሳብ ኢትዮጵያ እየጠበቀች እንደሆነ አምባሳደር ዲና በትላንት መግለጫቸው ጠቁመዋል። ኦባሳንጆ ቀደም ሲል ባደረጉት ውይይት የፌዴራሉ መንግስት ባለስልጣናትና የህወሀት መሪዎችን ካነጋገሩ በኋላ በሁለቱም ወገኖች በኩል ያለውን ፍላጎት ለመረዳት የሚያስችል መረጃ እንዳገኙ መግለጻቸው ይታወሳል። የመንግስት ኮሚኒኬሽን አገልግሎት ትናንት በማህበራዊ ድረገጹ ላይ ኦባሳንጆ ወደ አዲስ አበባ መመለሳቸውን ጠቅሶ ልዑኩ ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተው መፍትሄ በማፈላለግ ሂደታቸው የደረሱበትን ሀሳብ ይገልጻሉ ብሏል። በተጨማሪም ኦባሳንጆ እያደረጉት ስላለው የሰላም ማምጣት ጥረት መቀመጫቸውን አዲስ አበባ ላደረጉ የአፍሪካ ህብረት አምባሳደሮች ማብራሪያ እንደሚሰጡም ይጠበቃል። ኦባሳንጆ ወደ ትግራይ ተጉዘው ከህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ጋር ጦርነቱን በሰላማዊ መንገድ ለመቋጨት በሚደረገው ጥረት ዙሪያ ስለመወያየታቸው የህወሓት ቃል አቀባይ ጌታቸው ረዳ ዛሬ ማምሻውን በትዊተር ገጻቸው አስፍረዋል። በኦሮሚያ ክልል በምዕራብ ወለጋ ዞን ባቦ ገንቤል ወረዳ ከ3 ቀናት በፊት በተፈጠረ ግጭት ነዋሪዎች መፈናቀላቸውን ቢቢሲ ያነጋገራቸው የአካባቢው ነዋሪዎች ገለጹ። ነዋሪዎቹ ቤት ንብረታቸው እንደወደመባቸውም ተናግረዋል። የክልሉ ልዩ ኃይልና ሚሊሻ በተለምዶ ሸኔ ተብሎ ከሚጠራው ቡድን ጋር ግጭት ውስጥ ገብተው እንደነበር የጠቀሱት ነዋሪዎች ከጥቂት ጊዜ በኋላ አካባቢውን ሸሽተው እንዲወጡ እንደተነገራቸው ገልጸዋል።
3 ቀኑ ዛሬ 3 ቀኑ የግጭቱ ሰዓት ያው ምንሻ ነበሩ። እዛ ምንሾችም ኃይልም ነበረ። አሁን ከዛ ምንሻም ኃይልም ተሸንፎ ወደ ወረዳ መጣ። ልዩ ኃይል ውጡ አለ። ወጣን። ያው እንግዲህ ተሰብስበን መጫት አለ። የ2 ዓመት የወለዱ ልጆች አሉ። እዛ የወለዱ ሴቶች አሉ፣ ነፍሰ ጡር ሴቶች ያው መንገድም እየወለዱ ከብቱም ምኑም በቃ ታክተን ያለ ነው። በዚህ ላይ ራቡ ውሃ ጥሙ በጣም ተቸገርን፣ ራበን።
ልዩ ኃይሉ ከማን ጋር ነው የተጋጨው?
ከሸኔ ጋር።
በሰው ላይ የደረሰ ጉዳት አለ?
በሰው ላይ እንግዲህ ያው ወጣን፣ እነሱ ሲሄዱ እነሱ ተከትለን ወጣን። አሁን ደግሞ 3 ሰው 2 ሰው ተወስዷል ተብሎ ሚስቲቱ ያው እዚህ እያለቀሰኝ ነው። አሁን ዛሬ ወስዷል ወደዛ ወደ መነሲብ ወረዳ ማለት ነው።
አሁን በምን አይነት ሁኔታ ላይ ነው ያላችሁት?
በምን አይነት ያው መጉላላት ነው፣ ያው ማልቀስ ላይ ነው ያለ ነው። በቃ ማልቀስ ላይ ነው። ወረዳው መተን ተቀምጠናል። እንግዲህ ዝም ብለን ማልቀስ ላይ ለቅሶ ላይ ነው ያለ ነው። በቃ ራብ ነው። አሁን ብንሞትም ችግር የለውም። የራብ ጉዳይ አሁን ራብ ነው። የህፃናት ልጆች በራብ ነው በጣም በውሃ ጥምና በራብ ነው የተጎዱ። ቤት እንዳለ በቁጥር አይታወቅም። 3 4 ንዑስ ነው የተቃጠለው። ቤት ንብረት ተወስዷል። ቤት እንዳለ ተቃጥሏል። ቆርቆሮ ቤት።
እናንተ ከአካባቢ ከወጣችሁ መቃጠሉን በምንድን ነው ያወቃችሁት?
የአካባቢ ልጆች ደውለን ስንጠይቅ በቃ ለእኛም የሚቆረቆሩ አንዳንድ ሰዎች አሉ። ደውለው እንደዚህ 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 እያሉ እና ደግሞ ተደብቀው ጫካ ለጫካ ሄደው ልጆች አይተው ነው መጥተው የነገሩት። በሰው ልጅ ላይ የደረሰው ጉዳት ዛሬ 2 ሰዎች ተወስደዋል።
አሁን ካላችሁበት
አይደለም ከዛ ከቀሩት መህር ተኩናቸው ወደ ኋላ ቀርተው ደካማ አባት ነበረ። 2 ሰዎች ተወስደዋል አሉ።
ሚሊሻና ያው ልዩ ኃይል ነበረ። ለአንድ የተወሰነ ለ4 ቀን ለ3 ቀን ያው ተኩስ ነበረ እና ያው አሁን ፈርሰን ያው ቤቱን ሁሉ በቃ ሰፈሩ እንዳለ ተቃጥሏል። ምንም ነገር የለም። ሰው ወደ ኋላ እንደቀረም ያው እየተወሰደው ሌላው መጥተው ወረዳ ላይ አስኩል ሰፍረናል። ያው ጠያቂ የለም።
ሌላኛው ነዋሪ በበኩላቸው በአካባቢው የሚኖሩ ሰዎች ሸሽተው ከመውጣታቸው በፊት ከባድ ውጊያ እንደነበር አንስተዋል።
ያው ከዛ ከማዶ መነሲቦ ወረዳ ይባላል። ከዛ በቃ ከዛ ነው ሁልጊዜ የሚኖሩት እዛ ነው። ያው የኛ ወዲህ ማዶ የእነሱ ወዲያ ማዶ የቀበሌ ልዩ ኃይልና ያው የክልሉ ልዩ ኃይልና የቀበሌ ምንሻ ነበር እዛ ሲጠብቅ የነበረው። አሁን 3 ቀን ሙሉ በከባድ መሳሪያ ነው የጨፈጨፉት። ያው ቤትም ተቃጠለ፣ ንብረትም ተዘርፏል፣ ቤትም ተቃጥሏል። ያለ ሁሉ ንብረታችንን ምን አሁን ራቁታችንን ብቻ የግድ ህይወታችንን አውጥተን አሁን ያው መጠለያ ውስጥ ነው ያለ ነው። ወረዳው ነው እኛን ውጡና እንግዲህ የምናደርገው ነገር የለም። እዛ ወረዳ ነጅና ያው ለመንግስት አካል እንጮሃለን ያው ውጡ ብሎና ያው ያለውን ልጁንም ሴቱንም ምን ያው ይዘን ያው ሽማግሌ ደካማ ምን ያው ልጅ ሴትማ ቀርቷን በየጫካ ወድቆ ቀርቷል።
አሁን ያላችሁበት ቦታ ላይ ምን ያህል ትሆናላችሁ በቁጥር?
ሰፈርንበት ባቦ ነው። ባቦ ገንቤል ይባላል። ኧረ ብዙ ነው። ቀበሌው 8 ቀበሌ ነው። የ8 ቀበሌ ሰፈራ ጣቢያ ነው።
ነዋሪዎቹ በዞኑ ተፈጠረ ስላሉት ግጭትና መፈናቀል የክልሉ ባለስልጣናትን ለማነጋገር ያደረግነው ጥረት አልተሳካም። አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ አጫጭር ዜናዎችን አሳልፋለሁ። የኢትዮጵያ መንግስት በህወሓት ቁጥጥር ስር ወደሚገኙ ኮምቦልቻና ላሊበላ ከተሞች የሰብአዊ እርዳታ በረራ እንዲካሄድ መፍቀዱን አስታወቀ። ከዚህም በተጨማሪ 369 እርዳታ ጫኝ ተሽከርካሪዎች ወደ ትግራይ ክልል እንዲገቡ ፍቃድ መሰጠቱንም ገልጿል። የኢትዮጵያ ሲቪል አቪዬሽን ባለስልጣን በኢትዮጵያ አየር ክልል ውስጥ የሚደረግ የትኛውን በረራ ምንም አይነት የደህንነት ስጋት እንደሌለበት ገለጸ። ባለስልጣኑ ይህንን ያለው የአሜሪካ ፌዴራል የአየር በረራ አስተዳደር ወይም FAA ረቡዕ ዕለት ባወጣው ማሳሰቢያ ላይ አውሮፕላኖቹ በቀጥታም ሆነ በተዘዋዋሪ በመሬት ላይና ወይም ከመሬት ወደ አየር ለሚተኮሱ የጦር መሳሪያዎች ተጋላጭ ሊሆኑ ይችላሉ ማለቱን ተከትሎ። በኦሮሚያ ክልል ምስራቅ ባሌ ዞን ባጋጠመ የከፋ ድርቅ እንስሳት መሞታቸውንና የሰዎች ሕይወትም አደጋ ላይ መውደቁን ነዋሪዎችና ባለስልጣናት ለቢቢሲ ገለጹ። አንድ የአካባቢው ባለስልጣን በአንድ ወረዳ ብቻ ከ10,000 በላይ እንስሳት እንደሞቱ ገልጸዋል። በኦሮሚያ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ምክትል ኃላፊ ጉራሞ ኦሊቃ ድርቁ በዞኑ በሚገኙ አምስት ወረዳዎች መከሰቱን ጠቅሰው ድጋፍ እያደረጉ መሆናቸውንም ተናግረዋል። በኢትዮጵያ በዚህ ወር መጀመሪያ ታስረው ከነበሩት የተባበሩት መንግስታት ሰራተኞች ስድስቱ መለቀቃቸውን ድርጅቱ አስታወቀ። የተመድ ቃል አቀባይ ስቴፈን ዱጅሪክ አምስቱ ሰራተኞች ግን አሁንም በእስር ላይ እንደሚገኙና አንድ የቤተሰብ አባልም በቁጥጥር ስር እንደሚገኝ ገልጸዋል። በሶማሊያ በተከሰተ ድርቅ ከ2 ሚሊዮን በላይ የሚጠጉ ሰዎች ለከፋ የምግብና የውሃ እጥረት መዳረጋቸውን የተባበሩት መንግስታት ድርጅት አስታወቀ። በዚህም ምክንያት ከ100 ሺህ የሚሆኑ ሰዎች ለራሳቸውና ለእንስሳቶቻቸው ምግብ፣ ውሃ ለመፈለግ ቀያቸውን ለመልቀቅ ተገደዋል። በድርቁ ምክንያት በሚቀጥለው ዓመት 8 ሚሊዮን ሰዎች በቂ ምግብ እንደማይኖራቸው ድርጅቱ ስጋቱን ገልጿል። በብራዚል በሚገኘው የአማዞን ደን ባለፉት 15 ዓመታት ከታዩ እጅግ በባሰ መልኩ የደን ጭፍጨፋ እየተካሄደ መሆኑን አንድ ይፋዊ ጥናት አመላከተ። የብራዚል የህዋ ሳይንስ ምርምር ኤጀንሲ ባወጣው ሪፖርት መሰረት በአንድ ዓመት ውስጥ ብቻ በጫካ ውስጥ የተከሰተው የደን ምንጣሮ 22% ጭማሪ አሳይቷል። በአማራ ክልል ጦርነቱ በተስፋፋባቸው የደቡብ ወሎ ዞንና የሰሜን ሸዋ አካባቢዎችን ሳያካትት በአራቱ ዞኖች በህወሓት አማጽያን በተያዙትና ተይዘው በተለቀቁ አካባቢዎች 280 ቢሊዮን ብር የሚገመት ውድመት መድረሱን የክልሉ ፕላንና ልማት ቢሮ አስታወቀ። የቢሮ ኃላፊ አቶ አንሙት በለጠ የዳሰሳ ጥናቱ ከተለያዩ ሴክተር መስሪያ ቤቶች ጋር በጥምረት መሰራቱን ጠቅሰው በተለይ በግብርናው ዘርፍ ላይ የደረሰው ውድመት ከፍተኛ መሆኑን ለቢቢሲ ተናግረዋል።
በተለይ ትምህርት ቤቶቹ፣ ሆስፒታሎቹ፣ ክሊኒኮቹ፣ ጤና ጣቢያዎቹ እንደዚህ እና የመንግስት infrastructure ኦች ሙሉ በሙሉ ነው የወደሙት። Financial estimate ሲደረግ 279.5 ቢሊዮን ብር ነበር ያለው። ትልቅ ውድመት ያስተናገደው ግብርና ነው። ግብርና እንግዲህ የምርምር ተቋማት አሉ። ሶስት የምርምር ተቋማት ትልልቅ facility ያላቸው ናቸው። ተሽከርካሪዎች፣ ንብረቶች አሉ። በሰብል ደረጃ የወደመ አለ፣ በእንስሳት ሀብት የወደመ አለ፣ በመስኖ ደረጃ የወደመ አለ። የመስኖ መሰረተ ልማቶች እና አንዱ ትልቁ ጉዳት የደረሰበት ግብርና ነው። እዛ የጤና ተቋማት ሙሉ በሙሉ ነው የወደሙት። ውስጥ ያሉ facility ዎች፣ equipment ኦችም እንደዚሁ ሙሉ በሙሉ ወድመዋል። ትምህርት ቤት እንደዚሁ በርካታ ትምህርት ቤቶች ነው ውድመት የደረሰባቸው። እዚህ ቀጥሎ ያለው የዚህ ኢንተርፕራይሶች ናቸው። የአርሶ አደር ፈጠራ ተብሎ የተቋቋሙ ኢንተርፕራይሶች አሉና እነዚህ business setup ኦች እነሱ ሙሉ በሙሉ ነው የተዘረፉት። በዛ ውስጥ ያለ ተማሪ፣ የመንግስት ሰራተኛ፣ የስራ እድል የተፈጠረላቸው በሙሉ ያው ስራ አጥ ነው የሆኑት። ስለዚህ ጉዳቱ እነሱ በጣም ሰፊ ነው። ያው sector by sector ስለነበር በርካታ ሀብት ነው የወደሙ።
መሰረተ ልማት መንገድም ራሱ ድልድዮች ራሱ ወድመዋል። ስለዚህ መውረር የሚችሉትን እየወረሩ ነው የወሰዱ፣ መውሰድ ያልቻሉትን ደግሞ እያወደሙ ነው እያጠፉ ነው የሄዱት። ቤተክርስቲያን፣ መስጊዶች፣ ሆቴሎች፣ የቱሪዝም መስህብ ቦታዎች በሙሉ ጉዳት ደርሶባቸዋል።
መረጃውን የሰበሰባችሁት እንዴት ነው?
እነዚህ ተቋማት ከቀበሌ ድረስ structure ስላላቸው እየደወሉ ይጠይቃሉ፣ ያጣራሉ እና almost በዛ ያሉ ሰዎችን በመጠየቅ interview በማድረግ መረጃ በማሰባሰብ ነው ያገኙት እና መረጃው ነው ትክክለኛ መረጃ ነው። ያኔ ሙሉ በሙሉ ሰውም እያለቀቀ ስላልነበር እንደገና ደግሞ ከሚመጡ ሰዎች ወደዚህ ከዛ ተፈናቅለው ወደ ላይ የሚመጡ ሰዎች አሉ፣ ያልተወረሩ ቦታዎች እዛም አካባቢ እየሄደ ነው እና ቡድን አባላት establish አድርጎ የተሰበሰበ ነው እና በባለሙያ ደረጃ ነው። ስለዚህ መረጃው ጥንቃቄ ተደርጎበት የተሰበሰበ ነው። ደቡብ ጎንደር የነበረው ዞን ላይ ግን በትክክል actual የተሰበሰበ መረጃ ነው።
280 ቢሊዮን የሚገመት ውድመት እንደደረሰ ነው የገለጹልኝ። ይህ ለክልሉ ምን ማለት ነው?
ይሄ በጣም ትልቅ ሀብት ነው። በመጀመሪያ አሁን ይሄ ወደመ እንበል እንጂ እነዚህ እንዲፈጥሩት የነበረው ሀብት ራሱ ሙሉ በሙሉ ቀርቷል። ስለዚህ እሱም አንድ cost ነው፣ ያልተሰላ cost ማለት። በክልሉ አቅም ደረጃ ስታየው አሁን ለምሳሌ ክልሉን ወስደሽ እዚህ ዓመት የ2014 በጀቱ 80 ቢሊዮን ነው። ከ80 ቢሊዮን 50 ቢሊዮን ከፌዴራል የሚመጣ ነው። ክልሉ የመሰብሰብ አቅሙ አሁን ያቀደው 30 ቢሊዮን ነው እና ምንም አይነት ነገር ሳይሰራ እንኳን ይሄን replace ለማድረግ ያለውን በጀት ይጠቀም ብንል እንኳን በ10 ዓመት አይገነባውም፣ በ10 ዓመት አይመልሰውም ማለት። ስለዚህ ከክልሉ አቅም ውጭ የሆነ ውድመት ነው ያለው።
ለዚህ ውድመት ተጠያቂ ያደረጋችሁት ማንን ነው? ማን ነው ተጠያቂው?
በቃ ምንም ይሄ ጥያቄ የለውም። የወራሪው ኃይል እሱ ነው ያወደመው። ምክንያቱም የዘረፈም እሱ ነው፣ ያወደመም እሱ ነው።
ይህን ጥያቄ ያነሳሁት ምንድን ነው፣ ያው ጦርነት ሲካሄድ መሰረተ ልማቶች ይፈርሳሉ ይታወቃልና ከማን ወገን ከየትኛው ወገን የሚለውንም ለማጥራት አስቸጋሪ ነው በሚል ነው።
አስቸጋሪ አይደለም። አሁን ለምሳሌ አንዳንድ ተቋማት በተፈጥሯቸው ከጦርነቱ ጋር የማይገናኙ ናቸው። ምናልባት የሆነ ከባድ መሳሪያ እዚህም እዛም ሲተኮስ ይወድማሉ ብንል እንኳን የተወሰኑ ነገሮች ናቸው። ይሄኛው ግን አንደኛ ውስጥ የነበሩ ንብረቶችን መዝረፍ አለ። ወንበር፣ ጠረጴዛ፣ የላቦራቶሪ እቃዎች፣ ተሽከርካሪዎች መዝረፍ አለ። ሁለተኛ ጣሪያ እና ግድግዳ ነቅሎ መሄድ አለ። በር ነቅሎ መውሰድ አለ እና እነዚህ intentional የተደረጉ ዝርፊያዎች ናቸው እንጂ ይሁን በጦርነቱ አጋጣሚ ጦርነቱ በሚፈጥረው ሁኔታ የተፈጠሩ ችግሮች ነው ማለት አይቻልም። በእንደዚህ አይነት ነገር ቢሆን ያለው ውድመት ለ maintenance የሚመች ነው የሚሆነው። ይኸኛው እኮ ለጥገናም በማይመች ተዘርፈውም ተነቅለውም የሚወሰዱ ናቸው። እንዲያውም አንዳንዴ ራሱ በጣም specialized ያደረጉ ባለሙያዎችን ከኋላ አስከትለው አሁን የላቦራቶሪ እቃዎች፣ ትልልቅ ኤክስሬይ ማሽኖች፣ እነዚህ የሆስፒታል እቃዎችን እኮ በቃ በጣም የሰለጠኑ ሰዎች ፈተው ነው ገጣጥመው ጭነው የሚወስዱት እና ወረራው ምንም በቃ በሚታወቅ መልኩ ለመዝረፍ የተደረገና በትክክልም እሱን ዓላማ አድርጎ የተዘረፈ ስራ።
በአማራ ክልል የህወሓት አማጽያን በአማራ ክልል ደረሰ ስለተባለ ውድመት ያለው ነገር የለም። ይሁን እንጂ ከዚህ ቀደም በአማራና አፋር ክልሎች ተፈጽመዋል የተባሉ ግድያዎችና ጥቃቶችን በተደጋጋሚ አማጺው አስተባብሏል።